የቀልብ ዶክተር፣ የአፍያው መንደር።
በሃይላንድ ዕቃ ውስጥ ሽንት አስመስለው ሲህርን የሚጥሉ የአላህ ጠላቶች። ምልክቶቹ፦ ሆድ መንፋት። የብዙዎቹ በዚህ ሲህር የተጠቁ ሰዎች ሚስጥሩን አላህ ይወቀው፣ ሆዳቸው እንደ መነፋት እንደ ማበጥ ብሎ ጋዝ ያስቸግራቸዋል። በፀሐይ መመልከት አይችሉም። አይናቸው ይጥበረበራል። አይናቸው አልቃሻ ይሆናል። ይህም ከጊዜ ኋላ የሚመጣ ነው። ብዙ ሕክምና፣ ብዙ የአይን ጠብታዎች ይታዘዝላቸዋል። አልቃሻ ነው። ሲሸኑ መሽተት፣ ማቃጠል ይኖራል። ይህም ምልክት በሌሎች ሲህሮች ላይ የሚታይ ሲሆን በዚህም ላይ ምልክቱ አለ። ቤት ውስጥ ሰላም አይኖርም። ቤታቸው ውስጥ ምንም ይሁን ምን ደስታን እየተካፈሉ ወንድም ከእህት፣ እናት ከአባት መባላታቸውን ይቀጥላሉ። እዛ ቤት ቁርአን የሚቀራበት ቢሆን እንኳን ይህ ይፈጠራል። ቤታቸው ለሰው የሚያስጠላ ሽታ አለው። ከእነርሱ ግን አይታወቃቸውም። ይህም የሲህሩ አንድ መገለጫ ነው። ከቤታቸው ወጥተው ረጅም ጊዜ ቆይተው ካልመጡ በስተቀር የሚሸታቸው ምንም ነገር የለም። ድህነት በአናታቸው ላይ ናት። ሁሌ ድሃ ናቸው። ብር ባንክ ቢያጨናንቅ እንኳን እንደ ሰው ባላቸው አይደሰቱም። ሰው ሁሉ በጥሩ የቀረቡት በሙሉ በመጥፎ ይለወጥባቸዋል። ቤታቸው ጠላትን እንጂ ወዳጅ አታፈራም። እርስ በራስ መጠራጠርን ያበዛሉ። ኢማናቸው ከፍተኛ ቢሆን እንኳን ለውጥ የላቸውም። ይሰግዳሉ፣ ይቀራሉ እንጂ ከጥርጣሬ ንቅንቅ የለም። እንደ ሌላው ቤት አይደሉም። ሁሌም የሚሰሙት መጥፎ ዜናን ነው። ይህ ምልክቶች እኛ በተጠቂዎች ላይ ያገኘናቸው ናቸው። እነኚህ በዚህ አይነት ሲህር የተጠቁ ሰዎች ቅድሚያ ሲህሩን እንዲያገኙ ይታገዛሉ። በመቀጠልም አወጋገዱ እንደሌላው ሲህር ሳይሆን መለየት አለባቸው። ለምን ከተባለ ይህ ሲህር በቦታው እስካለ ድረስ አንዳችም ሰላም የለም። ሕክምናው በቀልብ ዶክተር። በጅንም ይሁን በሲህር ልክፍት ለደረሰባችሁ በሙሉ በቀልብ ዶክተር የቴሌግራም አድራሻ ቻናል ውስጥ በመግባት የኡስታዞችን ወይም የዶክተሮችን አድራሻ በመውሰድና ምልክቶቻችሁን በማስረዳት ሕክምናችሁን መከታተል ትችላላችሁ።